በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? አምላካችን እግዚአብሔር ይህችን ዕለትና ሰዓት በዕድሜያችን ላይ ስለጨመረልን ክብርና ምስጋና ለስሙ ይሁን። በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል። የዮሐንስ ወንጌል ምዕራፍ 15 ቁጥር 5። በዚህ ቃል አብረን እንቆያለን። የቃሉ ባለቤት መድኃኒታችን ኢየሱስ ክርስቶስ እንዲያስተምረን እንዲናገረን ቅዱስ ፈቃዱ ይሁንልን። በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል። መድኃኒታችን ኢየሱስ ክርስቶስ አስቀድሞ ለደቀ መዛሙርቱ የተናገረው ያስተማረው፣ ዛሬም ደግሞ እኔና እናንተን በደሙ ዋጅቶ በቅዱስ አጠራሩ የጠራን እርሱ በዚህ ቃል እያስተማረን እየተናገረን ነውና አሁንም ስለ ቃሉ የተመሰገነ ይሁን። ከቁጥር 1 እስከ 8 ያለውን ክፍል አነበዋለሁኝ። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔም ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኋችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይን ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከበራል ይላል። አምላካችን እግዚአብሔር ስለ ቃሉ የተመሰገነ ይሁን። ቁጥር 9 ላይ ደግሞ በፍቅሬ ኑሩ የሚል ቃል አለ። በዚህ ክፍል እንግዲህ አብዛኛው ኑሩ ነው። በእኔ ኑሩ፣ በፍቅሬ ኑሩ፣ በቃሌ ኑሩ፣ እነዚህ ዋና ነገሮች ናቸው። እንግዲህ ሲነበብ እንደሰማነው መድኃኒታችን ኢየሱስ ክርስቶስ እርሱ የወይን ግንድ፣ ተከታዮቹ ከእርሱ ጋር ያሉት ደግሞ እንደ ቅርንጫፍ ተደርጎ ነው የተገለጹት። በዚህ ክፍል ላይ የወይን ግንድ እርሱ እንደሆነ፣ ተካዩም አባቱ እንደሆነ፣ ቅርንጫፎች ደግሞ ሁላችንንም ማህበረ ምዕመናንንም አገልጋይንም የእርሱ የሆኑትን ሁሉ የሚወክል ቃል ነው። ስለዚህ በተነገረው ቃል እንድንኖር አምላካችን ሁላችንንም ይርዳን። እውነተኛ የወይን ግንድ እኔ ነኝ እንግዲህ መድኃኒታችን ኢየሱስ ክርስቶስ የተናገረው ነው። እንደገናም ደግሞ እውነተኛ የወይን ግንድ እኔ ነኝና የወይን ግንድ እኔ ነኝ በተደጋጋሚ ተገልጾ የምናገኘው ቃል ነው። ብዙ ጊዜ መድኃኒታችን ኢየሱስ ክርስቶስ እውነተኛ የሚለውን ከራሱ ሕይወት ጋር ይገልጸዋል። እውነተኛ የሚለው ቃል የክርስቶስ ኢየሱስ መገለጫ ነው። እውነተኛ የሕይወት እንጀራ፣ እውነተኛ የሕይወት መጠጥ፣ አዎ እውነተኛ መልካም እረኛ፣ እውነተኛ የመድኃኒታችን የኢየሱስ ክርስቶስ ያው መገለጫው እውነት እርሱ ስለሆነ፣ ሕይወት እርሱ ስለሆነ እውነተኛ የሚለውን ቃል ብዙ ጊዜ ስለ ራሱ ሲገልጾ እናያለን። በዚህ ክፍል ላይም ሲነበብ እንደሰማነው እርሱ እውነተኛ የወይን ግንድ ነው፣ እኛ ደግሞ ቅርንጫፍ ተብለን ተነግሮልናል። ውድ የእግዚአብሔር ቤተሰቦች አስቀድሞ ለደቀ መዛሙርቱ የተነገረው ይህ ቃል ዛሬ ለእኔና ለእናንተ መሆኑን ልናስተውል ይገባል ማለት ነው። አዎ በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል። አዎ ያፈራል ብቻ አይደለም፣ ብዙ ፍሬ ያፈራል ነው። የመጀመሪያው በክርስቶስ መኖር ነው። በክርስቶስ መኖር ማለት በእርሱ ማመን፣ በእርሱ አምኖ በእርሱ ጸንቶ መኖር ነው። የወይን ግንድ ከሆነው ከእርሱ ጋር ተጣብቆ መኖር ነው። አዎ ቅርንጫፎች ካለ ወይን ግንዱ መኖር እንደማይችሉ፣ በሕይወት መኖርም እንደማይችሉ፣ ፍሬም ማፍራት እንደማይችሉ፣ አዎ እኛም ከእርሱ የወይን ግንድ ከሆነው ከእርሱ ጋር ስንኖር በሕይወት መኖር እንደገናም ፍሬ ማፍራት እንደምንችል፣ አለበለዛ ግን ካለ እርሱ ምንም ማድረግ እንደማንችል የተጻፈውን አይተናል። ስለዚህ ከእርሱ ጋር መኖር እንደገና ደግሞ ፍሬ ማፍራት በዚህ በዮሐንስ ወንጌል ምዕራፍ 15 ላይ በስፋት የተገለጸው ነው።
ወገኖቼ ፍሬ የማያፈራውን ግን እርሱን አዎ ያስወግዱታል ነው ያለው። ፍሬ የማያፈራው ቅርንጫፍ እንደሚወገድ ሁሉ በእኔ ያለ ፍሬ የማያፈራ ቢኖር እርሱ ይወገዳል። እውነት አስፈሪ ቃል ነው። በዚህ በእርሱ መኖር እንደገና ደግሞ ከእርሱ ጋር ሁነን ብዙ ፍሬ ማፍራት የተነገረን ቃል ይህንን እውነት ያስተምረናል። ሁልጊዜም ከእርሱ ጋር መኖር የሚለው ደስ ይላል ወገኖች። ከእርሱ ጋር ያለ ሰው አዎ በብዙ በረከት ራሱን ይገልጣል። በመንፈሳዊ ማንነቱ ራሱን ይገልጣል። ልበ አምላክ ዳዊት በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም አለ። መዝሙረ ዳዊት 22 ቁጥር 4 ላይ አንተ ከኔ ጋር ነህና ክፉን አልፈራም በሞት ጥላ እንኳ ብሄድ አለ። በተለይ ይህ ቃል ለአዲስ ኪዳን ሰዎች ለእኛ ሞትን እንዳንፈራ አስፈሪ የሆነውን ከእርሱ ጋር በመሆን የማያስፈራውን ሞት ይበልጥ እንዳንፈራ የሚያደርገን ደግሞ የክርስቶስ በመሆናችን ነው። ምክንያቱም ክርስቶስ አስፈሪ የሆነውን ሞት ሞቶልናል። ሞት አስፈሪ ነው። ሞት ከባድ ነገር ነው። ነገር ግን ክርስቶስ ይህንን አስፈሪ የሆነውን ከባድ የሆነውን አስጨናቂ የሆነውን ክርስቶስ ስለሞተ እኛ ነው ሕይወትን አግኝተናል። አዎ ቅዱስ ኤፍሬም በውዳሴ ማርያም ድርሰቱ ላይ እንደተናገረው ዘዘዚአነ ሞተ ነሥአ ወእንቲአሁ ሕይወት ወሀበነ። አዎ የእኛን ሞት ሞቶ የእርሱን ሕይወት ሰጠን እንዳለው እኛ አስፈሪ በሆነው ሞት እርሱ አልፎ እርሱ ይህንን አስፈሪ የሆነውን ሞት ሞቶ ለእኛ ሕይወት ስለሰጠን እኛ በእውነት ሞትን አንፈራም ማለት ነው። ዳዊትም ይህንን አስቀድሞ ተናግሯል። ስለዚህ በእርሱ በመኖራችን ያገኘነው ጸጋ ሕይወት ብቻ አይደለም ወገኖቼ፣ አዎ ፍሬ ማፍራት እንድንችል ነው። በእኔ ኑሩ እናንተም በእኔ፣ አዎ እርሱ ብዙ ፍሬ ያፈራል። አዎ ስለዚህ ከእርሱ ጋር ስንሆን ፍሬያማ የሆነ ሕይወት ይኖረናል ማለት ነው። ወገኖቼ ብዙ ጊዜ ሰው ኑሮውን ይመስላል የሚል የተለመደ አባባል አለ። ይህ በመንፈሳዊ እውነት ከክርስቶስ ጋር ስንኖርም ሊገለጥ የሚችል ነው። ከክርስቶስ ጋር በመኖራችን በኑሯችን ልንገልጠው የምንችለው ነገር ፍሬ ነው ማለት ነው። አዎ ፍሬ ነው። እውነት ወገኖቼ በዚህ ዓለም ላይ ብዙ ነገሮች ይኖራሉ፣ መልካም የሚመስሉ ነገሮች። ነገር ግን ከክርስቶስ ጋር እንደመኖር ግን መልካም ነገር የለም። ከክርስቶስ ጋር በመኖር ሕይወት አለ። ከክርስቶስ ጋር በመኖር ደግሞ ፍሬያማ የሆነ ሕይወት እናገኛለን ማለት ነው። ሐዋርያው ጳውሎስ በኤፌሶን መልእክቱ ምዕራፍ 5 ቁጥር 11 ላይ ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ አለ። ፍሬ ያለው በክርስቶስ ዘንድ ስለሆነ ከእርሱ ጋር ስንሆን ግን ከእርሱ ጋር ስንኖር ግን ፍሬያማ ሕይወት ይኖረናል። እንደዚሁ ምዕራፍ 3 ቁጥር 17 ላይም በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር ይላል። ኤፌሶን 3 ቁጥር 17 ላይ በክርስቶስ ጋር ስንሆን በእምነት እንጠነክራለን። ከክርስቶስ ጋር ስንሆን የምናምነውን እምነታችንን በመልካም ፍሬ እንገልጠዋለን። ስለዚህ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ደስ የሚል ቃል ነው ወገኖቼ። በእኔ ብትኖሩ አዎ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ሲቀጥል ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከብራል አለ። መድኃኒታችን ኢየሱስ ክርስቶስ አዎ ለአባቱ ክብር የሚጠነቀቅ ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እንደተገለጸው አዎ በአባቱ እቅፍ ያለ እርሱ ተረከው። እግዚአብሔርን ያየው ማንም የለም፣ ነገር ግን በአባቱ እቅፍ ያለው እርሱ ተረከው እንደተባለው እርሱ በአባቱ እቅፍ ያለ ደግሞም በሰዎች መካከል በምድር ተገኝቶ ደግሞ ለሰው ልጆች የሆነውን መልካም ነገር ሁሉ አደረገ። ስለዚህ በአባቱ እቅፍ ያለ ደግሞም በምድር ያለ እርሱ ክርስቶስ አዎ ይህንን ሰዎች በክርስቶስ ሆኖ ብዙ ፍሬ ቢያፈሩ አባቱ እንደሚከብር ተናገረ። እግዚአብሔር ቤተሰቦች በማመናችን በእርሱ ሁነን ደግሞ ብዙ ፍሬ በማፍራታችን አባቱ ይከብራል፣ እርሱም ይከብራል። ወገኖቼ ሰው በእምነት ሆኖ ፍሬያማ የሆነ ኑሮ ሲኖረው እግዚአብሔር በዚህ ደስ ይለዋል ማለት ነው። እግዚአብሔር በዚህ ይከብራል ማለት ነው። ስለዚህ በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። ከእንዲህ አይነት ሕይወት ሁላችንንም ይጠብቀን። ነገር ግን በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል። ውድ የእግዚአብሔር ቤተሰቦች እኛ ዛሬ የት ነው ያለነው? በእውነት ይህንን ቃል ስንሰማ፣ ይህንን እውነት ስንረዳ፣ በክርስቶስ የምናምን ከክርስቶስ ጋር አለን የምንል ሁሉ ከክርስቶስ ጋር የመኖራችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው በእኔ የሚኖር አለ እርሱ ብዙ ፍሬ ያፈራል። በእውነት ከእርሱ ጋር ከሆን በእውነት ኑሯችን ፍሬያማ የሆነ ሕይወት ነው ማለት ነው። በእርሱ እስካለን ድረስ ብዙ ፍሬ እናፈራለን ማለት ነው። ቃሎቹ በእኛ ውስጥ እስካሉ ድረስ በእውነት ፍሬያማ የሆነ ሕይወት አለን ማለት ነው። እውነት ብዙ ፍሬ አፍርተን አባቱ እንዲከብር እርሱም እንዲከብር አንድ እግዚአብሔር አብ ወልድ መንፈስ ቅዱስ በሕይወታችን እንዲከብር አምላካችን እግዚአብሔር በእውነት በዚህ ቃል እንድንኖር በክርስቶስ እንድንኖር ከእርሱ ጋር ሁነን ደግሞ ፍሬያማ የሆነ ሕይወት እንዲኖረን አምላካችን እግዚአብሔር ሁላችንንም ይርዳን። ስለነበረን ጊዜ ሁሉ የእግዚአብሔር ስም የተመሰገነ ይሁን። አሜን።